ከሚወደዱ አርቲስቶች መሃል መስከረም አበራ ግንባር ቀደም ነች። በስራዎቿም ሆነ በየ interview ዎቿ ቀርባ በምትናገርበት ወቅት ባላት እርጋታ የብዙዎች ልብ ውስጥ ገብታለች። አሁን አሁን በተለይም በስንቱ በተባለው sitcom ላይ መስራት ከጀመረች ወዲህ የቤተሰባችን አንድ አካል እስክትመስለን ድረስ ተዋህዳናለች። ሴቷ ሄኖክ ድንቁ በትወና ስራዋ በአሁኑ ወቅት ከምርጥ ሶስት ሴት አርቲስቶች ተርታ ትመደባለች ብንል ማጋነን አይሆንም። በቅርቡም ሁላችንም እንደሰማነው ይህቺ ድንቅ ተዋናይት ልታገባ ነው። ከእጮኛዋ የቀረበላት የታገብኛለሽ ጥያቄ መቀበሏን ሰምተው በርካቶች ደስታቸውን ሲገልጹ ነበር። 20 ጓደኞቻቸው ብቻ በተገኙበትና በዝግ በተደረገው ስነስርዓት ላይ ነበር መስከረም ከፍቅረኛዋ የቀረበላትን ጥያቄ እሽ ብላ የተቀበለችው። የሰርጓ ሁኔታ ወደፊት የሚገለጽ ይሆናል ያሉም ሲሆን የቀለበቱ ጉዳይ በሚስጥር እንዲያዝ ተብሎ የነበረ ቢሆንም መረጃው ከጋዜጠኞች ሊያመልጥ እንዳልቻለም ተሰምቶ ነበር። ከዚህ ቀደም ብሎ በነበራት ህይወት ግን መስኪ ሴቷ ሄኖክ ድንቁ እስክትባል ድረስ ከተለያዩ ወንዶች ጋር እንደምትወጣ ይነገራል። ከወንድ አርቲስቶች ከመስከረም ጋር date ያላደረገ የለም ሲሉ የቅርብ ጓደኞቿ ነግረውናል። አንድ ጊዜ እንደውም ሶስት ጓደኛማች የሆኑ አርቲስቶችን በየተራ ጠብሳቸውም ጭምር እንደምታውቅ ያገኘነው መረጃ ያመለክታል። የጉዳዩን እውነተኛነት ለማረጋገጥ ሌላ የመስከረም ጓደኛን date ስላደረገችው አርቲስት ማንነት የጠየቅናት ሲሆን እሷም ሙሉ መረጃውን አልነግራችሁም፣ ግን በቃ ለእሷ date ማድረግ normal ነገር ነው፣ ብዙ የተካበደ ነገር የለውም ስትል መልሳልናለች። ውድ ቤተሰቦቻችን፣ ማን ማንን ነው date ያደረገችው የሚለውን ለማጣራት ያደረግነው ጥረት ባይሳካልንም ከበርካቶች ጋር ግን date ትወጣ እንደነበረ ከተለያዩ የመረጃ ምንጮች አረጋግጠናል። በእናንተ ምልከታ ይህ ምን ያህል ተገቢ ነው? አሁን አሁን ካገኙት ጋር ለአጭር ጊዜ እየተጣበሱ መለያየት ውስጥ እውነት የመስከረም ጓደኛ እንዳለችው እንደ normal መታየት አለበት ትላላችሁ? ሀሳባችሁን comment ላይ አጋሩ። የሆነው ሆኖ ይህ ያለፈ ታሪኳ ነውና አሁን ለጀመረችው መንገድ መልካም ምኞታችንን እንገልጽላታለን። ከእጮኛዋ ጋር የተባረከ ትዳር መስርተው ደስተኛ ህይወትን ይመሩ ዘንድ ልባዊ ምኞታችንን እየገለጽን የዛሬውን ቪዲዮ እዚህ ጋር እናበቃለን። በቀጣይ እስክንገናኝ በሰላም ቆዩ።